አክሱምን፣ አድዋንና የአዲግራትን ዙሪያ ተቆጣጥሯል። በምዕራብ ግንባር የህወሓት ጁንታ ኃይልን እያጠቃ ያለው ሰራዊታችን ከሽሬ በኋላ ሰለክለካ ላይ የመሸገ ኃይል መንገዱን በዶዘር ቆርጦና የአስፓልት መንገዱን አበላሽቶ በቦታው ከባድ መከላከል ቢያደርግም ጀግናው የኢትዮጵያ መከላከያ ሰራዊት ተከላካይ ኃይሉን ሰብሮ በመግባት አክሱምን ሙሉ በሙሉ ተቆጣጥሯል። ከአክሱም ወደ አድዋ በነበረው ጉዞ በአንዳንድ ቦታዎች የጁንታው ኃይል ለመከላከል ቢሞክርም የመከላከያ ሰራዊታችን ድል አድርጎ አድዋን፣ ኢንጢጮን፣ አዲግራትን በመቆጣጠር ጉዞውን ወደ መቀሌ ቀጥሏል። በዚህ ውጊያ አያሌ የጁንታው ታጣቂዎች እጃቸውን ለመከላከያ ሰራዊታችን የሰጡ ሲሆን ከሰራዊታችን ከድተው ከጁንታው ጋር ተሰልፈው ሲዋጉ የነበሩ ወታደሮችም እጃቸውን ከሰጡት መሀል ይገኙበታል። በተያያዘ ዜና በራያ አላማጣ ግንባር ህግን በማስከበር ዘመቻ ላይ የተሰለፈው ጀግናው የመከላከያ ሰራዊታችን የጁንታውን ቡድን አሳዶ በመቅጣት አንጸባራቂ ድሎችን እያስመዘገበ እንደሚገኝ የደቡብ እዝ የሰው ሀብትና የሚዲያ ስራዎች አስተባባሪ ኮሎኔል ደጀኔ ጸጋዬ ገልጸዋል። እንደ ኮሎኔሉ ገለጻ የጁንታው ታጣቂ በራያ አላማጣ ግንባር የተሰለፈው ጀግናው የመከላከያ ሰራዊታችን ያደረሰበትን ጥቃት መቋቋም ተስኖት ለምሽግ መስሪያነት ሲጠቀምባቸው የነበሩትን ዶዘር፣ እስካቫተርና ሎደሮችን፣ ፒካፕ መኪኖች፣ አየር መቃወሚያና ትጥቆችን ትቶ ፈርጥጧል። ሰራዊታችን ከከሃዲው ኃይል ነጻ ባወጣቸው ከተሞች የሚገኙ የማህበረሰብ ክፍሎችም ደስታቸውን በመግለጽ ላይ ናቸው። የአፍሪካ ኩራት የሆነው ጀግናው የመከላከያ ሰራዊታችን ጀግንነቱን እያስመሰከረ እንደሚገኝም ተገልጿል። ሪፖርተሮቻችን ከግዳጅ ቀጠና እንደዘገቡ
የኢፌዴሪ የመከላከያ ሚኒስትር ዶክተር ቀነዓ ያደታ በጽንፈኛው የህወሓት ጁንታ ላይ እየተወሰደ ስለሚገኘው ህግን የማስከበርና የህልውና ዘመቻ ዓላማ እንደዚሁም ወታደራዊ ዘመቻው አሁን ላይ የደረሰበትን ደረጃ አስመልክተው ሰፊ ማብራሪያ ሰጥተዋል።
TPLF junta group has been in power in Ethiopia for the last 27 years.
ጽንፈኛው የህወሓት ጁንታ ቡድን ላለፉት 27 ዓመታት በመንግስት ስልጣን ላይ በነበረባቸው ጊዜያት በዜጎች ላይ የከፋ የሰብአዊ መብት ጥሰቶችን በመፈጸም ለብዙዎች ሞት፣ መፈናቀል መንስኤ የሆነ ቡድን ነው።
Within these 27 years, this junta group, TPLF, has committed a serious crime against
ይህ ጽንፈኛ ቡድን ከእኩይ ድርጊቱ ተቆጥቦ ወደ ውይይትና ሰላማዊ መንገድ እንዲመጣ የፌዴራል መንግስት በሆደ ሰፊነት ብዙ ርቀት ቢጓዝም በጽንፈኛው ቡድን በኩል ተቀባይነት ሳያገኝ ቀርቷል።
they have committed all forms of crime against humanity. Really, they have
አሁን ላይ ሁላችሁም እንደምታውቁት በሰሜን እዝ የሰራዊት አባላት ላይ ጥቃት ፈጽሟል።
enforced disappearance, gross violation of human rights,
ይህ ጥቃት በሀገርና በሕዝብ ላይ የተፈጸመ ወንጀል ነው።
arrest, torture,
የወታደራዊ ኦፕሬሽኑም ዓላማ በሰራዊቱ ላይ ጥቃት የፈጸሙትን ኃይሎችና የእስር ማዘዣ የወጣባቸውን የጽንፈኛው የህወሓት ጁንታ አባላትን በቁጥጥር ስር በማዋል የሀገሪቱን ህገ መንግስት ማስከበር ነው።
internal displacement, ethnic conflict, massacre, all these kinds of crime against humanity has been committed by the TPLF junta group. Hence, the Ethiopian government has tolerated for a long period of time to solve differences peacefully. But this group is not willing to accept addressing opinion differences through consultation and discussions. And currently, as you all know, virtually they have killed our armies, Northern Command. This attack is really against the nation, against Ethiopia and its people. It's not only an attack against a specific group. Therefore, Ethiopian government has decided to bring this junta group to the justice. And the purpose of the operation, the military operation in general, is to bring this group to the court, to the justice.
ዶክተር ቀነዓ ያደታ በማብራሪያቸው በጽንፈኛው የህወሓት ጁንታ ቡድን ላይ የተወሰደ የሚገኘው ህግ የማስከበር ዘመቻ በተቀመጠለት አቅጣጫ መሰረት እየተካሄደ እንደሚገኝና አሁን ላይ ጽንፈኛውን ቡድን ከበባ ውስጥ በማስገባት ዘመቻውን በአጭር ጊዜ ውስጥ ለማጠናቀቅ እየተሰራ እንደሚገኝ ተናግረዋል። የመከላከያ መረጃ ዋና መምሪያ ኃላፊ ሌተናል ጀነራል አስራት ዴኔሮ በበኩላቸው ላለፉት 27 ዓመታት በተለያዩ መንግስታዊ መዋቅሮች ውስጥ በዜጎች ላይ አሰቃቂ የሰብአዊ መብት ጥሰቶችን ሲፈጽም የነበረው የህወሓት ጽንፈኛ ቡድን በሀገሪቱ ከተካሄደው ዘርፈ ብዙ የሪፎርም ለውጥ ማግስት ጀምሮ ለውጡን በግልጽ በመቃወምና የኢትዮ ኤርትራን የሰላም ስምምነት በማጣጣል ብሎም ሰራዊቱ ከቦታ ወደ ቦታ ተንቀሳቅሶ ተልእኮውን እንዳይወጣ የተለያዩ መሰናክሎችን ሲፈጥር እንደነበር ለወታደራዊ አታሺዎቹ አስረድተዋል።
የመከላከያ ውጭ ግንኙነት ዳይሬክተር ብርጋዴር ጀነራል ቡልቲ ታደሰ በበኩላቸው ጽንፈኛው ቡድን በኮቪድ-19 ወረርሽኝ ምክንያት ሀገራዊ ምርጫ እንዲራዘም የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች ያስተላለፉትን ውሳኔ በመጣስ ህገወጥ ምርጫ ማካሄዱን አውስተው፣ ይሁን እንጂ ነገሮች ወደ ግጭት ከማምራታቸው በፊት የሃይማኖት አባቶችና የሀገር ሽማግሌዎች ያደረጉትን ጥረት መና በማስቀረት የኢትዮጵያና የአፍሪካ ኩራት በሆነው የመከላከያ ሰራዊት ላይ በጽንፈኛው የህወሓት ጁንታ አባላት ጥቃት መፈጸሙን አብራርተዋል። የአዲስ አበባ ወታደራዊ አታሼዎች ማህበር ኃላፊ ሲኒየር ኮሎኔል ማማኔ ሰውለይ ኢትዮጵያ እየወሰደች ለምትገኘው ሕግ የማስከበር ተልዕኮ አስፈላጊውን ድጋፍ በማድረግ ማህበሩ ከኢትዮጵያ ጎን እንደሚቆም ገልጸዋል። የኢፌዴሪ የመከላከያ ሚኒስትር ዶክተር ቀነዓ ያደታ በስብሰባው ላይ ተሳታፊ ከነበሩ ወታደራዊ
በሰራዊቱ ላይ የተቃጣው ጥቃት እጅግ እንዳሳዘናቸው የገለጹት የኢትዮጵያ ዲያስፖራ ማህበር አባላት ተቋሙ በሚያደርጋቸው ዘርፈ ብዙ እንቅስቃሴዎች ሁሉ ድጋፍ ለማድረግ ዝግጁ መሆናቸውን አረጋግጠዋል። የኢትዮጵያ ዲያስፖራ ማህበር የቦርድ አመራር አቶ እንድሪስ መሐመድ ጽንፈኛው የህወሓት ቡድን በሰራዊቱ ላይ የፈጸመው አስነዋሪ ድርጊት በመላው ዓለም የሚገኙ የኢትዮጵያ ዲያስፖራ ማህበር አባላትን ያስቆጣ መሆኑን ገልጸው ድርጊቱን ለሰራዊቱ የማይገባና አረመኔያዊ ነው ሲሉ አውግዘውታል።
አሁን የተከሰተው situation አሳዛኝ ነው። በመላው ዓለም የሚገኝ ትውልደ ኢትዮጵያ ዲያስፖራ አሳዝኖናል፣ አንገት አስደፍቶናል። ምክንያቱም ጠቅላይ ሚኒስትር ዶክተር አብይ እንደተናገሩት ይሄ ወንድማችን ሰራዊቱ ከትግራይ ሕዝብ ጋር ለብዙ ዓመታት እንደ ጥሩ ልጅ ሆኖ አብሮ ኖሯል። አንድም ጊዜ በምንም ተአምር ይሄ ሰራዊት ልጆቼን ነኩብኝ፣ ሚስቴን አባለገብኝ፣ እርሻዬን ነካብኝ፣ ዘረፈኝ የሚል አንድም ታሪክ ሰምተን አናውቅም። አንድም ታሪክ ያ ሰራዊት ከዛ ህዝብ ጋር ከተለያየ ብሔር የተውጣጣ የኢትዮጵያን ሰንደቅ ዓላማ የለበሰ ሰራዊት የሰሜን አገራችንን ትግራይን ሲጠብቅ በግለሰብ ደረጃ እንኳን በጋዜጣ ይሁን በቴሌቪዥን የሰማነው crime የለም። ይህ የሚያሳይ ምንድን ነው? ያ ሰራዊት የትግራይ ልጅ ነበር ማለት ነው። ከትግራይ ህዝብ ጋር አብሮ ኖሯል ማለት ነው። ባይፈለግ እንኳን ቂቤ ተቀብቶ አምባሻ ተሰጥቶት ቆሎ ተሰጥቶት ሂድ ወደ ቤት ነበር መባል የነበረበት። ባይፈለግ እንኳን ጭራሽ ለኛ ሰራዊት ይህንን አይገባውም።
የኢትዮጵያ ዲያስፖራ ማህበር አባልና በፈረንሳይ ሀገር ነዋሪ የሆኑት ደራሲና ጋዜጠኛ ገነት አየለ በበኩላቸው በጽንፈኛው የህወሓት ቡድን በሰራዊቱ ላይ የተቃጣው ጥቃት እጅግ አሳዝኖኛል ያሉ ሲሆን ከሰራዊታችን ጎን በመሆን በሚያስፈልገው ሁሉ ለመደገፍ ዝግጁ ነኝ ብለዋል።
ሰራዊቱ ላይ የተቃጣው ጥቃት ማንኛውንም ኢትዮጵያዊ ሁላችንንም እጅግ ያሳዘነንና ያበሳጨን ነው። በቁጭት ሁሉም በሰራዊቱ ላይ የደረሰውን ጥቃት ያወግዛል። እኔም በግሌም በጓደኞቼም ሁላችንም አካባቢያችን ያሉ በሙሉ ይሄንን በጣም ነው የምናወግዘው። ምክንያቱም አንድ ወታደር ጦር ሜዳ ሄዶ መዋጋት መዋደቅ ያለ ነው። ነገር ግን ሳያስበው የገዛ ወገኑ የሚለው ሰው እንደዚህ አይነት ጥቃት ሲያደርግበት ምናልባት እኔ በዓለምም በየትም ታሪክ ያለ ተደርጎ የማያውቅ ነው። ስለዚህ ወንድሞቹን ከጀርባ የወጋ ከሃዲ የሆነ ሰራዊት የሆነ ቡድን ስለሆነ ሁላችንም በጣም እናወግዘዋለን። አሁን ደግሞ ከመከላከያ ሰራዊታችን ጎን ቆመን በሚያስፈልገው ሁሉ ሁሉም ሲቪሉም፣ ወጣቱም፣ ሽማግሌውም በዚህ ይተባበራል ብዬ አስባለሁ። ይሆናልም። ድል ለኢትዮጵያ ሕዝብ።
የኢትዮጵያ ዲያስፖራ ማህበር አባልና የስዊድን ሀገር ነዋሪ የሆኑት ዶክተር አዳሙ አንላይም በሰራዊቱ ላይ የተሰነዘረው ጥቃት አስነዋሪ መሆኑን ጠቁመው ሰራዊቱን ማገዝ የዜግነት ግዴታዬ በመሆኑ የምችለውን ሁሉ ድጋፍ እያደረግኩ ነው፣ ወደፊትም ለማድረግ ዝግጁ ነኝ ሲሉ አስተያየታቸውን ሰጥተዋል።
ለሰራዊታችን ትልቅ ክብር አለኝ። በዛ መሰረት የማደርገው ይመስለኛል። ይሄ የመጀመሪያም ሳይሆን ከዚህ በፊትም በኢትዮ ኤርትራ ጦርነት ጊዜ አግዣለሁ። አሁንም ሰራዊታችን በድል እስኪወጣ ድረስ በማቴሪያል፣ በቁሳቁስ፣ በገንዘብ፣ በሁሉም ነገር ለማገዝ።
ወለጋ ዞን አስተማማኝና ቀጣይነት ያለው ሰላም እንዲረጋገጥ በቅንጅት እየተሰራ መሆኑም ተገልጿል። የምስራቅ ወለጋ ዞን አስተዳዳሪ አቶ አስመራ ኢጅራ ከሀገር ውጪ ሆነው ሲታገሉ የነበሩ አካላትን መንግስት ወደ ሀገር ገብተው በሰላማዊ መንገድ እንዲታገሉ ያደረገውን ጥሪ ተከትሎ ከገባ በኋላ ሰላማዊ መንገዱን ወደ ጎን በመተው ጸረ ሰላም ኃይልነቱን ያስቀጠለው የኦነግ ሸኔ ሽፍታ የዞኑን ሰላም በማወኩ መንግስት ባስቀመጠው አቅጣጫ መሰረት እንዲመታ መደረጉን አረጋግጠዋል።
የምዕራብ እዝ ኢንዶክትሪኔሽን ዳይሬክተርና የዞኑ የጸጥታ ስራ አስፈጻሚ ኮሚቴ ሰብሳቢ ኮሎኔል ተስፋዬ ነጋሽ በበኩላቸው ሰራዊቱ ከሌሎች የጸጥታ አካላት ጋር በመሆን የጠላት እንቅስቃሴ የሚታይባቸውን አካባቢዎች በመለየትና የተጠኑ የጸረ ሽምቅ ስምሪቶችን በማድረግ ውጤታማ ስራዎችን እየሰራ መምጣቱን ተናግረዋል። አመራሮቹ በስብሰባቸው በዞኑ ሁሉም ወረዳዎችና ቀበሌዎች ያለውን አጠቃላይ የሰላም ሁኔታ በማንሳት ጥልቅ ውይይት ያደረጉ ሲሆን፣ ቀጣይ የትኩረት አቅጣጫዎችን መነሻ በማድረግ በተዘጋጀው የዞኑ የጸጥታ ስራ